السلام عليكم ورحمة الله وبركاته። أخواتي እንዴት እንዴት ናችሁ? በያላችሁበት የአላህ ጥበቃና እንክብካቤ ያላችሁ። ዛሬ ደግሞ በዚህኛው ቪዲዮ ተመልሼ ወደ እናንተ ለመገናኘት በቅቻለሁ። አልሐምዱሊላህ። በዛሬው ማስታወሻ ላይ ደግሞ ማስታወሻ ያዙ የሚል ማስታወሻ ነው።
صلى الله على محمد صلى الله عليه وسلم።
በመጀመሪያ የተለያዩ ነገራቶችን ለማስታወሻነት የሚጠቀሙ እህቶችን አጋጥሞኛል። እኔም በአንድ ወቅት ሞክሬው ወይም ጀምሬው ነበረ። በተለያዩ አፕሊኬሽኖች መጠቀም እንደዚሁ ስልካችን ላይ፣ ኮምፒውተራችን ላይ የተለያዩ ማስታወሻዎችን መያዣ እንትኖች አሉ፣ አፖች አሉ። እነሱን አልቃወምም፣ እንደትን ጥሩ ናቸው። እንደ ቴክኖሎጂ መጠቀማችን በጣም አሪፍ ነው። ወላኪን እኔ በአንድ ወቅት እየተጠቀምኩ ባለሁባቸው ውጤታማ ሊያደርጉኝ አልቻሉም። ለምንድን ነው? ስልኬ ላይ የጻፍኳቸው የዕለት ከዕለት ተግባራቶች ወይም ፕሮግራሞችን እነሱን ለማየት ብዬ ስልኬን ስከፍተው ሌላ እነሱን የሚያስረሳ ነገር ሊገጥመኝ ይችላል። አእምሮዬን busy የሚያደርግ ነገር ወይም message ላይ ይችላለሁ። ከምትፈልጉት ሰው ضروري ነገር message ተቀምጦላችሁ ብታዩ ወደዛ እየሄዳችሁ የሚያመዝነው ያ የምትፈልጉት ሰውዬ የምትፈልጉትን message ማየት ነው የምትፈልጉት። ስለዚህ በዛ ነገር አእምሯችን ሊበረዝና በዛው ሊቀርና ወደ ሌላ የምንገባበት ሁኔታ ሊኖር ይችላል። ስለዚህ ወረቀት ላይ ከሆነ ግን ቀጥታ ወረቀቱን ገጽ እናውቃለን፣ ግልጥ አድርገን የምንፈልገውን ነገር ማንሳት ሊሆን ይችላል ማለት ነው። ወላኪን ስልካችንን እንደ alarm መጠቀሙ ደግሞ በጣም ጥሩ ነው። የምትፈልጉት ሰዓት ላይ ከፋፍላችሁ alarm ትሞሉታላችሁ ስልካችሁን፣ በዛ ላይ ያስታውሳችኋል። ወደምትሄዱበት ነገር ላይ ደግሞ alarm ኡ ላይ ስሙን ትጽፉታላችሁ። ይሄ alarm ለዚህ ነው፣ ለእነዚህ ነው፣ ለእንደዚህ ነው ብላችሁ ስለምጽፉት ያ alarm ሲመጣ ምንን እንደፈለገ ይነግራችኋል። ይሄ በጣም ጥሩ ነው። በዛ ተጨማሪ ግን ወደ ዛሬ የምናወራው በወረቀት ላይ ማስታወሻ ስለመያዝ ነው። ቁጥር 1 ማስታወሻ መያዝ ይጠቅመናል ብዬ ከምላቸው ነገራቶች ስሜቶቻችንን፣ ትክክለኛ ስሜቶቻችንና እንደዚሁም ጊዜያዊ ስሜቶቻችንን ለይተን ለማወቅና እንደዚሁም ትክክለኛ ስሜቶቻችንን ከእለት ከእለት የሚሰሙንን ትክክለኛ ስሜቶች አቆይቶ ከኛ ጋር ለማቆየት ወይም ከኛ ጋር ልምምድ ለማድረግ ይጠቅመናል። ምን ማለቴ ነው? እንዳይዘበራረቅባችሁ ብዙ እህቶች ምን ይሉኛል፣ ዛሬ በጣም ጥሩ በዱንያ ሊሆን ይችላል ወይም በዲናዊ ጉዳይ ላይ ነሽጥ ኖሮን ተነሳሽነት ኖሮን ነገ ደግሞ እዛ ላይ ያለመገኘት ሁኔታ አለ። አጋጥሟችሁ ሊያውቅ ይችላል። ዛሬ በቃ ተነሳሽነት ኖሯችሁ የምትፈልጉት በአላማችሁ ላይ እያነበባችሁ ተጨማሪ ነገር ቪዲዮ እያያችሁ ወይም የሆነ ኮርስ እየወሰዳችሁ ወይም በዲናችሁ ላይ ኪታብ እየቀራችሁ ግሩፖች ላይ እየተሳተፋችሁ እያሳተፋችሁ ለነገው ደግሞ በቃ ጭራሽ ተዛ ቦታ የምትጠፉበት እንዳለ የሚሞተው ስሜታችሁ የሚሞትበት ሁኔታ ይኖራል። ያ ምንድነው? በተለያዩ ነገራቶች ሊሆን ይችላል። ካለንበት ሁኔታ ወይም ከምናየው ነገር፣ ከምንሰማው ነገር፣ በሀገር ጉዳይ በተለያየ ነገር ስሜታችን ላይ ተጽዕኖ በሚፈጥሩ ነገራቶች የትላንቱ ስሜት ሊጠፋ ይችላል። ወይም በተለያየ ነገር በጤና ሊሆን ይችላል። ወይም እንደዚሁ ገፍላ ውስጥ በመግባትም ሊሆን ይችላል። በተለያየ ነገር ምግብ በማብዛት ሊሆን ይችላል። የሰውነት እንቅስቃሴ ባለማድረጋችን ብቻ የማሰብ ችሎታችንን በራሳችን ጊዜ እየቀነስን የምንሄድበትም ሁኔታ በዛም ሊሆን ይችላል። አለኩል ያህል በየጊዜው ከሚሰሙን ስሜቶች ዝም ብለን እየተሰሙን ከሚሄዱ ወረቀት ላይ ብንጽፈው፣ ይቅርታ ስልክ ገባብኝ አንድ ጊዜ። እሺ ተመልሻለሁኝ። ስሜቶቻችንን፣ ትክክለኛ ስሜቶቻችንን እንደዚሁም ትክክለኛ ያልሆኑ በየቀኑ ዝም ብሎ የሚሰሙን fake የሆኑ ስሜቶቻችንን ስንጽፋቸው ነው ለይተን የምናውቀው። የተለያየ ስሜት እንደዚህ በየቀኑ እያስተናገድኩኝ ብሄድ አእምሮዬ ውስጥ መለየት አልችልም፣ ትክክለኛውንና ትክክለኛ ያልሆነውን። ከጻፍኩት ግን ቁጭ ብዬ ይሄኛው ትክክለኛ ስሜት ነው፣ ይሄ ነገር አይ በሰዓቱ ተሰምቶኛል፣ ግን ውጤታማ ልሆንበት የማይገባኝ ነገር ወይም ይሄ ነገር ትክክለኛ አይደለም፣ በቃ ለእኔ አይገባኝም፣ ይሄ ነገር ትክክለኛ ነው፣ አዎ ማድረግ አለብኝ፣ መቼ ነው የማደርገው ብዬ የምለው ወረቀት ላይ የሰፈረ ስሜት ሲሆን ነው። ከዛ እንዴት አድርገን ነው ትክክለኛ ስሜቶቻችንን ከመረጥን በኋላ ከኛ ጋር ማቆየት የምንችለው የሚለውን፣ ለምሳሌ ትክክለኛ ስሜት ወይም የፈለግኩት ነገር አንድ ሰው ለምሳሌ ወደ ሌላ ሀገር ለመሳፈር እና የሆነ አላማ ይዞ ሲሄድ ዛሬ ላይ የሚፈልገውን ነገር ነገ እዛ ሀገር ሄዶ ለመስራት ጽፎት ይሄዳል አይደል? ጽፎት ከሄደና እዛ ቦታ ላይ ግን የተለያየ ትልልቅ ነገር እንኳን ቢያጋጥመው ውስጡ ላይ ትልቅ ተጽዕኖ ቢፈጥርበት ያጋጠመው ነገርም ግን እሱ የያዘው አላማ የተጻፈ አላማ ስለሆነ ያንን አላማውን ትቶ ወይም ረስቶ የመመለስ ሁኔታ አያጋጠመውም። ለምን? የተጻፈ ስለሆነ። ግን ያልተጻፈ አላማ ይዘን የምንኖርና የምንሄድ ከሆነ ከውጭ በሚመጡ ነገራቶች ተጽዕኖ ስለሚፈጥሩብን ውስጣችን ያለን ነገር የመርሳት ወይም የመድፈን ነገር፣ የውጩ የማሸነፍ ሁኔታ ይኖራል። በቃ ነገ ምናምን ምናምን እያልን፣ በቃ ዛሬ እኮ የችግር አጋጥሞኛል፣ ዛሬ ደስታ ላይ ነኝ፣ ዛሬ ደክሞኛል፣ ዛሬ እንደዚህ ነን እያልን ስሜታችንን በውጩ እናሸንፈዋለን ማለት ነው። የውስጡን ግን ከተጻፈስ፣ ልምዱ ካለን፣ ማስታወሻችን ሁልጊዜ ከኛ ጋር ከሆነ ትላንት ቤት ላይ ሆኖ ያሰበውን ሀሳብ ወይም ስሜት ዛሬ እዛ ቦታ ላይ ሄዶ ሊሰማው ይችላል። ለምን? በእጁ ስለጻፈው ማለት ነው። ወደ ሁለተኛው ስንሄድ በተለይ እኛ ጧሊበተ ዒልም ለሆን ሰዎች፣ ገና እውቀትን በመሰብሰብ ላይ፣ በመማር ላይ፣ ለዱናችንም ለአኺራችንም ነገራቶችን በመሰብሰብ ላይ ላለን ተማሪዎች ወይም ሰዎች በምናይበት ነገር፣ ነገራቶችን ስናይ፣ ነገራቶችን ስናዳምጥ፣ ቪዲዮ ይሆናል፣ ኦዲዮ ሊሆን ይችላል፣ ወይም ከሆነ ሰዎች፣ ከአዋቂ ሰዎች ጋር፣ እኛ በምንፈልገው እውቀት ላይ ካሉ ሰዎች ጋር ውለን ስንመለስ ከነሱ ያገኘነውን ነገር ወይም ከነሱ የሰማነውን ነገር ማስታወሻችን ላይ መጻፍ አለብን። ከምንሰማው፣ ከምናየው፣ ከምናነበው፣ እንደዚሁም ቁርአን እየቀራን ራሱ የሆነ በቃ አንድ ቦታ ላይ ስንደርስ የሆነ ግር ያለን ነገር ወይም እንዲብራራልን የምንፈልግበት ቦታ ወይም የሆነ አእምሯችን ምን ሊል ፈልጎ ነው እዚህ ላይ እንደ ይሄ ነገር ብለን የሆነ ጥያቄ የሚፈጥርብን ሁኔታ አለ አይደል? የዛኔ እንጽፈዋለን። በሌላ ጊዜ ጊዜ ባገኘን ሰዓት ወይም ያንን መልስ ሊመልስልን የሚችል ሼህ ወይም ሌላ ሰው ስናገኝ ያን ነገር እናነሳዋለን። ለምን? የተጻፈ ነው። ግን ካልጻፍነውሳ ወዲያው አስበነው ይሄዳል። በቃ ለዛሬ ምንድን ነው ምናምን ብሎ ውስጤ ሊረብሸኝ ይችላል። ነገ ግን እረሳዋለሁኝ። እንደዚሁም ያዳመጥኩትን ኦዲዮዎች፣ ቪዲዮዎች፣ ጠቃሚ ጠቃሚ ነጥቦችን ካላስቀመጥኩኝ አዳምጨው ከሄደ ብዙ አንቆይም፣ በቃ ይሄዳል። በተለይ አንድ ጊዜ ብቻ ከሆነ የምንሰማው የምናዳምጠው ወይም ያን ሰውዬ የማግኘቱ chance ያለን አንድ ጊዜ ብቻ ከሆነ በቃ ይሄዳል። ስለዚህ በምናይበት ሰዓት ሊሆን ይችላል፣ በምናዳምጥበት ወይም በተለያዩ ግንኙነታችን ውስጥ ዋና ዋና ነጥቦችን ብንይዝ ሁልጊዜ እነዛን ጠቃሚ ነጥቦች ከኛ ጋር ማቆየት እንችላለን፣ ወይም የግላችን ማድረግ እንችላለን። አለበለዚያ ሰምተናቸው በቃ ከኛ ጋር ናቸው ብለን እናስባለን፣ ነገ ግን የሉም፣ እንደገና ሌላ ልፋት ይሆናል። ሶስተኛው ማሐፈዝ ወይም መሸምደድ የምንፈልጋቸውን ነገራቶች በፍጥነት ለመሸምደድ ያግዘናል። ይሄን በጣም ሞክሩት። በጣም የጠቀመኝ ነገር ነው። የሆነ ነገር ለመሸምደድ ስትፈልጉ በእንትናችሁ ከመደጋገማችሁ በተጨማሪ በእጃችሁ፣ በራሳችሁ በእጃችሁ ኸጥ ጻፉት። ያኔ በጣም የማይረሳ ይሆናል። እንዴት አድርጋችሁ እንደጻፋችሁ፣ ስንተኛው መስመር ላይ እንደጻፋችሁት ሁሉ ውስጣችሁ እንትኑ ይቀራል ማለት ነው እና ትዝ ይላችኋል። በደንብ ለማሐፈዝ የምትፈልጉትን ነገር የዱንያዊ የሚሆን ዲናዊ ነገራቶችን ለማሐፈዝ ለመሸምደድ ስትፈልጉ እጃችሁን ተጠቀሙ አብራችሁ ማለት ነው እና በጣም ጠቃሚ ነገር ነው፣ ሞክሩት። አራተኛው ነገራቶችን አጠር አድርገን ለመረዳት 10 ደቂቃ እንደዛ የምታዳምጡት ቪዲዮ እናንተ በአጭር አገላለጽ፣ በራሳችሁ አገላለጽ ዋና የምትሉትን ነገር ከዛ ከቪዲዮ ከምትፈልጉት ሼህ ወይም ኡስታዝ ማለት የሚፈልገውን ጽንሰ ሀሳቡን ከተረዳችሁ በኋላ ትጽፉታላችሁ። የዛን የቪዲዮ ዋና ሀሳብ በሶስት መስመር በአጭር ተረዳችሁት ማለት ነው። የበዛባችሁና ጊዜያችሁን እንዳልወስድባችሁ የመጨረሻ ብዬ የምነግራችሁ የምንፈልገውን ነገርና የሚያስፈልጉን ነገራቶች ለይተን ለማወቅ እንደዚሁም ጊዜን ለመቆጠብ እነዚህ ሁለት ነገሮች እንዴት ነው የምንፈልገውና የሚያስፈልጉን ነገራቶች በማስታወሻችን ላይ ልንገልጻቸው የምንችለው የሚለውን ቁጭ በሉ ብቻችሁን እንደዚህ free በሆናችሁ ሰዓት የምትፈልጉትን ነገር በዱንያዊ ሊሆን ይችላል፣ በዲናዊ የምትፈልጉትን በቃ አላህ ነው ሰጪው። እናንተ የምትፈልጉትን መጀመሪያ ጻፉት። ከጻፋችሁ በኋላ ሰበብ ማድረሱ እንዳትረሱ። ግን ምንድን ነው የምትፈልጉት? በሀያታችሁ ምን ትፈልጋላችሁ? ከትንሽ እስከ ትልቅ ሊሆን ይችላል። የተለያየ ፍላጎት ይኖረናል እና ሀታ የምትፈልጉት ስላችሁ በህይወታችሁ የትልልቅ የረዥም ጊዜ አላማችሁ ሊሆን ይችላል፣ ወይም በአጭር ጊዜ ወይም ዛሬ ወይም በሱቅ ስትሄዱ ራሱ የምትፈልጉት ነገር ምን ልትፈልጉ ነው? ምን ልትገዙ ነው ሱቅ የምትሄዱት?
እስኪ ቆም በሉ ከመሄዳችሁ በፊት። ዱንያም ላይ እንደዚሁ ነው። ምንድን ነው የምትፈልጉት? ምን እየገዛችሁ ነው? ምን እየሰበሰባችሁ ነው? ምን ለመነገድ አስባችኋል በዱንያ ላይ? ስለዚህ ይሄ ነገር ሁላችንም ጥያቄውን ለራሳችን ልንጠይቀው ይገባል። እና ወደ ሱቅ ሲሄድ እኮ አንድ ሰው የተለያየ ዓላማ ይዞ ሊሄድ ይችላል። አንዳንዱ ትልልቅ ዓላማዎች በሺዎች የሚገበዩ ገበያዎችን አስቦ ሊሆን ይችላል። ወይም እኔ ደግሞ የአንድ ብር ማስቲካ አስቤ ልሄድ እችላለሁ። ዱንያም ላይ እንደዚሁ ነው። የተለያየ ዓላማ ይኖረናል፣ ግን ሁላችንም የምንገበየው ነገር አለ። ስለዚህ ጻፉት እስኪ ምንድን ነው የምትፈልጉት? እኔ ይሄን ነው የምፈልገው፣ ይሄን ይሄን ነው የምፈልገው ብላችሁ ከጻፋችሁት በኋላ ከነዚያ ከምትፈልጓቸው ነገራቶች የሚያስፈልጋችሁ ነገር ምንድን ነው? ለምሳሌ አንዲት እናት ወደ ሱቅ ልትሄድ ነው ልበላችሁና ለቁርስ የሚሆን ቤት ውስጥ ውሃ የሚሆን ዳቦም የላትም። እሷ ዳቦ ትፈልጋለች፣ ውሃ ትፈልጋለች፣ እንደዚሁም ኬክ ትፈልጋለች፣ አይስክሪም፣ እንደዚሁም ቁጭ ብላ enjoy የምታደርግበት እንደ ለውዝ ነገራቶች፣ እንደዚሁም فواكه ምናምን ትፈልጋለች። የምትፈልገውን ሁሉ ጽፋዋለች። ይሄን ሁሉ ማለት ነው። አይስክሪም አለ፣ ኬክ እንዳልኳችሁ፣ ውሃ። ቤት ውስጥ ግን ለቁርስ የሚሆን ውሃና ዳቦ የለም ብያችኋለሁ። እና ፍላጎቶቿ ላይ እነዚህ አብረው ተካተዋል። እቺ ሴትዮ የሚያስፈልጋት ምንድን ነው? የምትፈልገውን ነግሬያችኋለሁ። የሚያስፈልጋት ግን ምንድን ነው? ለቁርስ የሚሆነው ዋናው ውሃውና ዳቦ ነው አይደል? አይስክሪሙ ሌላው ሌላው ነገር ተጨማሪ ነገር ነው። ሊሆንም ላይሆንም ሊመጣም ላይመጣም የሚችል ነገር ነው። ችግር የለውም። ግን ህይወታችንም ውስጥ እንደዚሁ እንደ ውሃውና እንደ ዳቦ የሚያስፈልገን ነገራቶች አሉ እና የምንፈልገውን ከሚያስፈልገን ነገር እስኪ ቆም ብለን እንለየው። የምንለየው ለመቼ ነው? ስንጽፈው ነው። እኔ የምፈልገው ይሄን ይሄን ነው። ከዚህ ውስጥ ደግሞ ልክ ለእኔ እንደ ውሃው የሆነው ነገር ይሄ ነው፣ እንደ ዳቦ የሆነው ነገር ይሄ ነው ብዬ ዳቦውና ውሃው ላይ ቀይ መስመር አሰምርበታለሁኝ። ሌሎቹን ደግሞ በአረንጓዴ መስመር ናቸው። ከተሳካምና ጊዜ ካለኝና ገንዘብ ካለኝ ነገራቶች እንትን ካሉልኝ እገዛቸዋለሁ። ካልሆነም ደግሞ ውሃዬንና ዳቦዬን ገዝቼ ህይወትን እንደ ሰው እኖራለሁ። በህይወትም ውስጥ ልክ እንደዚህ ነገራቶች አሉ። ሱቅም ሄዳችሁ ይሄን ይሄን እፈልጋለሁ ብላችሁ በአጭር ወይም በትንሽ በብጣሽ ወረቀት ጽፋችሁ ከሄዳችሁ የምትፈልጉትን የማትፈልጉትንም ጓፋችሁ አትመጡም። በቃ የምትፈልጉትን ነገር በ color፣ በሁሉ ነገር፣ በ size፣ በገንዘብ፣ በሁሉ ቤት ውስጥ አስባችሁት አልማችሁት ጽፋችሁታል። ስለዚህ ሄዳችሁ ያንን ነገር ብቻ ነው ማምጣት የምትችሉት እንጂ ሌላ ሰው ይሄ ያምራል ስላላችሁ፣ ይሄ እንደዚህ ነው ስላላችሁ፣ ወይም እዛ ወከባ ስለተፈጠረ ወይም ስለመሸባችሁ ወይም ስላረፈደባችሁ ያን ነገር ትታችሁት ወይም ገዝታችሁ ሌላ ነገር አትመጡም። በቃ የተጻፈ ነገር ነው፣ የጻፋችሁትን ነው ገዝታችሁ የምትመጡት። طيب ሞክሩት፣ በጣም ይጠቅማችኋል። ሌላው የመጨረሻው ጊዜን ለመቆጠብ እንዴት ነው እንጻፍ እያልሽ ጊዜን የምንቆጥበው ብትሉ፣ ለምሳሌ አሁን ያለንበት የዙልሂጃ ወር ነው አይደል? የ10ሩን የዙልሂጃ ቀናቶች ትሩፋት እንደዚሁ አመጣጣቸው እነሱን በተመለከተ የተለያዩ ሀዲሶች፣ የተለያዩ ነገራቶችን መረጃዎችን አዳምጣለሁ ከሼኼ ማለት ነው። የዛኔ ከጻፍኩትኝ ማለት ነው የዛሬ አመት መልሼ እንደገና ሼህ መፈለግ ወይም ሌላ ኪታብ ማገላበጥ አይጠበቅብኝም። በአጭሩ ማስታወሻ ላይ አለ። ስለዚህ ማስታወሻ ላይ አይቼ ይሄ ይሄ ነው ትሩፋቱ፣ በዚህ እንደዚህ ነው የሚጾመው፣ እንደዚህ ነው ማስረጃው ብዬ በአጭር ጊዜን ቆጠብኩ ማለት ነው። ምክንያቱም ያስቀመጥኩ memory ላይ የሸኹ ቪዲዮ ኢንተርኔት ባይኖር ወይም ስልኬ ቢበላሽ memory እንትን ቢል ወይም ጊዜ ባይኖረኝ ማለት ነው። ስለዚህ እንደዚህ እንደዚህ ስለሚጠቅም ከዚህ በላይ በጣም ብዙ ጥቅሞች አሉት። እኔ በራሴ የሞከርኳቸውን እንጂ ከሆነ ሰው የሰማሁትኝ ትምህርት አይደለም የነገርኳችሁኝ። እኔ በራሴ በህይወቴ የጠቀሙኝን ነገር ወይም እየተጠቀምኩባቸው ያሉ ነገራቶችን ነው በራሴ አገላለጽ ነው የገለጽኩላችሁ። እናንተም ብዙ ጥቅሞች የምታውቁ ይሆናል። Comment ላይ አስቀምጡልኝ። እንደዚሁም ለተሻለ እውቀት ወደ ተሻሉ ሰዎች ሄዳችሁ እውቀትን ፈልጉ። እስካለን ድረስ እውቀትን መሰብሰብ ግድ ይለናል። እንደዚሁም አላህ ከእናንተ ጋር ይሁን። አብራችሁን ስለነበራችሁ ከልብ አመሰግናለሁ። በሌላ ጊዜ አላህ እድሜ ሰጥቶን ጤና ሰጥቶን በሰላም እስከምንገናኝ ወሰላሙ አለይኩም ወረሕመቱላህ ወበረካቱ።